በናዝሬቱ በጌታ በክርስቶስ ኢየሱስ ስም ስልጣን፣ በደሙ አርማና ማህተም ኃይል ይሄ ጉባኤ አሁንም የተቀጣጠለ ይሁን። የመንፈስህን መያዣ በዚህ ድንኳን ውስጥ የሰጠኸን አንተ። ማንኛውም የጨለማ ስራ፣ የክፉ ምክር ሁሉ በኢየሱስ ስም ስልጣን የፈረሰ ይሁን። በጌታ በኢየሱስ ስም ስልጣን የተወጋ ይሁን። የጨለማ ስራ ሁሉ ይፍረስ በኢየሱስ ስም። በናዝሬቱ ጌታ በኢየሱስ ስም ስልጣን ይወጋ። ይሄንን ቃል በእውነት ጌታ ሆይ ወደ ልባችን አድርሰው፣ ወደ ውስጣችን ይዝለቅ። ጊዜያችንን ላንተ ሰጠን በኢየሱስ ስም ስልጣን፣ አሜን። በደህና ገባችሁ። አሜን ነው። በአዲሱ ዓመት እንዲህ ይሆንላችኋል አይደለም የምለው። በአዲሱ ዓመት ጌታ ከኔና ከእናንተ ይሄን ይፈልጋል። እኔና እናንተ የምንፈልገው ሳይሆን በበዓላችን የሚነገረው እሱ ጌታ ምን ይፈልጋል። ስለዚህ እሱ የሚፈልገውን ነው ዛሬ የማካፍላችሁ። ጌታ ምን ይፈልጋል? በአዲሱ ዓመት በእውነት በጽድቅ እግዚአብሔርን የምናመልክበት፣ ከጣዖታት ስራ የምንለይበት ዓመት ይሆናል። አሜን። እንግዲህ አዳልሞቲና ጠቋርን አላመልክም የሚል ሰው ሊኖር ይችላል። አይደለም፣ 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 አይደለም። በአዲሱ ዓመት ጣዖቶቻችን ይሰበራሉ፣ በደንብ ይሰበራሉ። ክብር ለኢየሱስ ይሁን። የምንወዳቸው ጣዖታት ይወድቃል። አሜን ነው። እንግዲህ ከሰው ውድቀት ጀምሮ ስትመለከቱ በዘፍጥረት 3 ላይ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ፣ ለዓይን እንደሚያስጎመጅ፣ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። የጣዖት አምልኮ እንግዲህ በዘፍጥረት መጽሐፍ ነው የተጀመረው። አጋንንታዊ ሀሳብን መከተልና ከእግዚአብሔር አጀንዳ ወጥቶ የራስን ፈቃድ ማድረግ በዘፍጥረት መጽሐፍ ሲጀመር እናያለን። ሴቲቱ የተታለለችበት መንገድ ለመብል ያማረ እንደሆነ፣ ለዓይን ደግሞ የሚያስጎመጅ እንደሆነ፣ ለጥበብ ደግሞ መልካም እንደሆነ አየችና ከጣዖት ስራ ጋር connect አደረገች። ስለዚህ የጣዖት አምልኮ ደግሞ result ኡ መጨረሻውና ፍጻሜው ምንድን ነው? ያው አይታችሁታል፣ ሞት ነው። ከዛ ዓይኖቻቸው ተከፈቱ፣ ራቁታቸውን እንደሆኑ አዩ፣ ከእግዚአብሔር ጸጋ ወደቁ። የጣዖት አምልኮ መጨረሻው እንደሱ ነው። ለመብል ያማረ፣ ለዓይን የሚያስጎመጅ፣ ለጥበብ መልካም። በዚህ ዓለም እና በዚህ ዘመን ላይ ያሉ ብልጭልጭ ነገሮች እና የጣዖታት መጨረሻቸው እንግዲህ በሰው ልጅ ላይ የሚያመጣውን ጦስ በየቀኑ የምናየው ነገር አዲስ ነገር አይደለም፣ አይደለም። እንግዲህ የሰለጠነው ዓለም ትልቁ ችግሩ ደግሞ ይሄ ነው። ምንድን ነው? በሰለጠነው ዓለም ውስጥ ያለው ትልቅ ችግር ለመብል ያማረ ነገር ደስ ይላል አይደል? ልብላ፣ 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 ልብላ ነው የሚያሰኘው ለእኔ። በመጨረሻው ዘመን ሰዎች ሆዳቸው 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 አይደለም የሆነው፣ አምላካቸው። ካልበሉ እንቅልፍ አይወስዳቸው። የሰውን ጠቅልለው ይበላሉ። የህዝብ ቦርጭ አለ። በጣም የህዝብ ገንዘብ የሚበሉ፣ ድሆችን የሚያስለቅሱ፣ የብዙ ሰዎችን ቤት የሚዘርፉ፣ ለራሳቸው ጥቅም የሚኖሩ ጣዖት አምላኪዎች ነግሰዋል በዚህ ዘመን። እውነት ውሸት? እዚህ ጋር ሰዎች እያለቀሱ የራሳቸውን ህንፃ የሚገነቡ፣ እግዚአብሔር ደግሞ ለማንም ሰው አያዳላም። ክብር ለኢየሱስ ይሁን። አይደል? ደስ የሚለው ደግሞ 2025 እግዚአብሔር በኃይል የሚታይበት ዓመት፣ በጣም ኃይለኛ ሰይፍ የሚያልፍበት ዓመት፣ ብዙ መከራ የሚመጣበት፣ ከጌታ ጋር የተጣበቁ የሚሻገሩበት ዓመት ነው። ስለዚህ ልብላ ነው የዘመኑ ፍላጎት። ልብላ፣ የሚያስጎመጅ፣ ለዓይን ለጥበብ መልካም የሆነውን ነገር ልውሰደው፣ ልንካው፣ የኔ ይሁን አይደል? የብዙ ሰው ጥያቄ። ለጥበብ መልካም ስለሆነ ብዙ ሰዎች ከአጋንንታዊ ጥበብ ጋር እኮ ተጋብተዋል። በየቀኑ በጣም ከብዙ በቃ ጥቅም ይሰጣሉ፣ ይገልጣሉ ከተባሉ ሰዎች የሚገለጥ አለ ከተባለ ይሮጣሉ።
አጋንንታዊ መገለጥ ፍለጋ በየቀኑ የሚነካኩ ብዙ ሰዎች አሉ። ሀብት ፍለጋ ከአጋንንታዊ ጥበብ ጋር የሚነካኩ ብዙ ሰዎች አሉ። ገንዘባቸውን የሚከፍሉ፣ ህይወታቸውን፣ የልጆቻቸውን ህይወት፣ የቤተሰባቸውን ህይወት ሁሉ የሚከፍሉ ብዙ ሰዎች አሉ። ጥበብ ፍለጋ እናንተ ስትተኙ ሌሊት ሲዞሩ የሚያድሩ ሰዎች አሉ። መንገድ ለመንገድ ጥበብ መስሏቸው። ይሄ ጥበብ በኢየሱስ ስም ስልጣን ይዋረዳል። ንጉሱ ኢየሱስ ብቻ ከፍ ብሎ ይታያል። አሜን ነው ወይ? 2025 ዓመተ ምህረታችን የናዝሬቱ ኢየሱስ ክርስቶስ በክብር ከፍ ብሎ የሚታይበት ዓመት ይሆናል። ለማያምኑት ብቻ አይደለም፣ ለእኛም ነው ይሄንን የምለው። በሕዝቅኤል 7 ላይ እንደዚህ ይላል፣ ብራቸውን በጎዳናዎች ላይ ይጥላሉ፣ ወርቃቸውም እንደ ጉድፍ ይሆናል። በእግዚአብሔር መዓት ቀን ብራቸውና ወርቃቸው ያድናቸው ዘንድ አይችልም፣ እርሱ የኃጢአታቸው እንቅፋት ሆኗልና። ብርና ወርቃቸው ምን ሆኖባቸዋል? ለኃጢአት መምጫ ምክንያት፣ እንቅፋት፣ ለመሰናከል፣ ለመውደቃቸው ምክንያት ስለሆነ በእግዚአብሔር የቁጣ ቀን ይሄ ብርና ወርቅ ሊያድናቸው አይችልም፣ አይችልም። አሜን ነው ወይ? ሰው በዚህ ዘመን የሚያመልጠው ህይወቱን በንስሐ በማስተካከል ብቻ ነው። ሌላ ምንም በገንዘብ ብዛት፣ በሀብት ብዛት፣ በብዙ ነገር ብዛት የሰው ልጅ ማምለጥ አይችልም። እግዚአብሔር ተሸፋፍነው ቢተኙ ገልጦ የሚያይ አምላክ በሰማይ አለ። ክብር ለስሙ ይሁን። እንቅፋት ሆኖባቸዋል። ለምን? ከጣዖታት ጋር የተጋባ ህይወት ነው ያላቸው። ቀናቸው በገንዘብ ናፍቆት የተሞላ ነው። ህልማቸው የሆነ ነገር ማድረግ ነው። አታድርጉ ብያለሁ፣ አድርጉ። ከጌታ ጋር ግን እናድርገው። አያችሁት? ሰውነታቸውን አያጠግቡም፣ ሆዳቸውንም አይሞሉም። የእግዚአብሔር አጀንዳ ህዝቡ በሙሉ ልብ እንዲገዛለት እግዚአብሔር ይፈልጋል። እግዚአብሔር ከኛ ምን ይፈልጋል? ልብ ይፈልጋል። ምን አይነት ልብ? የጸዳ ልብ፣ ንጹህ ልብ። በክርስቶስ ኢየሱስ በፈሰሰልን ዋጋ ከኃጢአት ታጥበን ነጽተናል። በደሙ ተረጭተን ተቀድሰናል። ይሄ እውነት ነው አይደለ እንዴ? እውነት ውሸት? Yes፣ በክርስቶስ ኢየሱስ ደም መታጠባችን መንጻታችን እውነት ነው። እግዚአብሔር ግን የሚያጥብ ብቻ ሳይሆን ሌላ ስም አለው፣ የሚያነጥርና የሚያጠራ። አሜን ነው ወይ? አያችሁት? የእግዚአብሔር ቃል ሲናገር ከማጠብ ባለፈ ማንጠርና ማጥራት የሚል ቃል ብዙ ጊዜ በመጽሐፍ ቅዱስ ታገኛላችሁ። ይሄ ያስደነግጣል አይደል? እግዚአብሔር በክርስቶስ ደም ታጥቤ በቃኝ ብለው ለተቀመጡ ሰዎች ዛሬ መልእክት አለው። ታጥበሃል፣ ነጽተሃል፣ ተቀድሰሃል፣ ግን አልጠራህም ገና ወይም አልነጠርክም ገና። ሼፕራባማስ ያንጥረኝ ያጥራኝ ከኔ ጋር ናችሁ። ስለዚህ በ2025 መንጠርና መጥራት በደንብ ይሆንልናል። ለምን ብትሉኝ ምክንያት አለው። በሕዝቅኤል 36 ላይ ጥሩ ውሃ እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁ ሁሉ ከጣዖቶቻችሁ ሁሉ አጠራችኋለሁ። እዚህ ጋር ምን አለ? ማጠብ ብቻ አይደለም፣ መጥራት አለ። ከርኩሰትም ከጣዖቶቻችሁ ሁሉ ምን አደርጋችኋል? አጠራችሁ፣ አጠራችሁ። እኔም ባላወቃችሁበት በሄዳችሁበት መንገድ ምክንያት በሕይወታችሁ ብዙ ጉዳት ደርሶባችኋል። አሁን ግን ምን አደርጋችኋል? አጠራችሁ። ንጹሕ ውሃ ረጭባችኋል። ተመልከቱ፣ ይሄ የብሉይ ኪዳን ቃል በአዲስ ኪዳን ስለሚፈጸመው ፍጻሜ የተነገረ ቃል መሆኑንም በደንብ ማስተዋል እንችላለን። ለምን ብትሉኝ አዲስ ልብ እሰጣችኋለሁ፣ ከዛው ቀጥሎ አዲስ መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋን ልብ እሰጣችኋለሁ። መንፈሴን በውስጣችሁ አኖራለሁ፣ በትእዛዜ አስኬዳችኋለሁ፣ ፍርዴን ትጠብቃላችሁ፣ ታደርጉትማላችሁ። ለአባቶቻችሁ በሰጠኋት ምድር ትኖራላችሁ፣ ሕዝቤ ትሆናላችሁ፣ እኔም አምላክ እሆናለሁ። ከርኩሰታችሁ ሁሉ አድናችኋለሁ፣ እህልን እጠራዋለሁ፣ አበዛዋለሁ፣ ራብንም አላመጣባችሁም ብሎ እግዚአብሔር ይናገራቸዋል። አያችሁት? የድንጋይን ልብ አውጥቶ የስጋን ልብ የሚሰጠው ቃል ኪዳን ያለው ለአዲስ ኪዳን ነው። እንስማማለን። አያችሁት? አጥባችኋል፣ እጠራችኋለሁ፣ በትእዛዜ አስኬዳችኋለሁ። መንፈስ ቅዱስ ሲመጣ ማጠብና ማጥራት ይጨምራል። እየጠራን እንሄዳለን። በክርስቶስ ደም ለታጠበ ሰው የተመደበ እሳት አለ። የመንፈስ ቅዱስ እሳት ምን ማድረግ ይጀምራል? ማጥራት ይጀምራል። ማንጠር ይጀምራል። ከርኩሰት ሁሉ አድናችኋለሁ። አሜን ነው ወይ? እግዚአብሔር ሆይ ከርኩሰቴ አድነኝ በሉት። አሜን። ጌታ ሆይ ከርኩሰት አድነኝ። አይደለም እንዴ? በ2025 እግዚአብሔር የሚፈልገው ልብ ነው። በሚልኪያስ 3 ላይ እነሆ መልእክተኛዬን እልካለሁ፣ መንገዴን በፊቴ ያስተካክላል ብሎ ይናገራል። እናንተ የምትፈልጉት ጌታ ይሄኛው ስለ ክርስቶስ revelation እንደሆነ ይታወቃል። እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። አሜን ነው ወይ? በድንገት ወደ መቅደሱ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና። እንደ ምንድን ነው? እንደ አንጥረኛ እሳት፣ እንደ አጣቢ ደግሞ ሳሙና ነው። ስለዚህ ጌታ ኢየሱስ ክርስቶስ ወደ ሕይወታችን ሲመጣ ከመታጠብ ባለፈ የማንጠርን ስራ ይሰራል። ከዓለም የመለየትን ስራ ይሰራል። ከርኩሰትና ከማይፈልገው ነገር የማውጣትን ስራ ይሰራል። አሜን ነው ወይ? የማንጠርን ስራ የጌታ መንፈስ በሕይወታችን ላይ ይሰራል ማለት ነው። አሜን ነው ወይ? ጌታ አልበቃውም። የፊት መጨማደድና እንደዚህ አይነት ስንፍና የሌለባትን ቤተ ክርስቲያን ይፈጥር ዘንድ በራሱ ኢየሱስ ክርስቶስ እንደዚህ አይነት ዋጋ ከፈለ። የእግዚአብሔር ቃል የሚለን እንደዚህ ጌታ የከፈለው ዋጋ የፊት መጨማደድ የሌለባት ቤተ ክርስቲያን ክርስቶስን ወደ መምሰል እንድትወጣና እንድታድግ ነው፣ ለከንቱ አይደለም። ስለዚህ የማጥራትና የማንጠርን ስራ ይሰራል አንጥረኛው። ስለዚህ እሱ በተገለጠ ጊዜ የሚቆም ማን ነው? በእሱ በተገለጠ ጊዜ የሚቆም ንስሐ የገባ ሰው ብቻ ነው። ጌታ ሆይ ከጉዴ አውጣኝ የሚል ሰው ነው። ከኃጢአት አድነኝ ልከተልህ፣ አቤቱ ከስንፍና ያውጣኝ አባቴ ልከተልህ፣ ይበቃኛል የሚል ሰው ነው ጌታ የሚፈልገው ማለት ነው። እሱ ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል ይልና የሌዊን ልጆች ያጠራል። ደስ አይልም? ዘማሪዎችን ያጠራል፣ አገልጋዮችን ያጠራል፣ ሰባኪዎችን ያጠራል። የሌዊን ልጆች በሙሉ ማጥራት ይጀምራል። አሜን። Yes፣ የሌዊን ልጆች ያጠራቸው ይልና እነሱ ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። በተከፈለላቸው የክርስቶስ ኢየሱስ ደምና ዋጋ ታጥበው ከጠሩ በኋላ፣ በንስሐ ከታደሱ፣ በእውነተኛ መመለስ ከተመለሱ በኋላ የማይጠቅመውን ግሳንግስ ከሕይወታቸው ያወጣውና በጽድቅ ቁርባናቸውን ማቅረብ ይጀምራል። አሜን ነው። ለዚህ እኮ ነው የአስቄዋ ልጆች በኢየሱስ ስም ሲሉት ጳውሎስንም አውቀዋለሁ ኢየሱስንም አውቀዋለሁ እናንተ እነማን ናችሁ ብሎ ተነሳ፣ ጎደ፣ በረታባቸው። ምክንያቱም አልጠሩም፣ አልነጠሩም፣ አልታጠቡም። ስለዚህ አይሆንማ። ክብሩ የሚሰጠው በንስሐ ለሚመለሱ፣ ለሚከተሉት፣ ለሚጠሩና ለሚነጥሩ። ለዚህ በጌታ ፊት የሚቆም ማን ነው? በንስሐ የሚመለስ። እንግሊዘኛው "And he shall sit as a refined and purified of silver, and he shall purify the son of Levi and purge them as a gold and silver." እንደ ወርቅና እንደ ብር አድርጎ ያጠራቸዋል። They may offer unto the Lord an offering in righteousness. በጽድቅ ቁርባንን የሚያቀርቡ ይሆናሉ። ወርቅና ብር ሲጠራ ብታዩት በጣም ይገርማል። አንድ ቦታ ላይ ስለ ወርቅና ብር መጥሪያ የጻፈውን ያገኘሁት፣ A process in which the residue is heated to a high temperature. በኃይለኛ እሳት ውስጥ ነው የሚነጥረውና about 800 to 1450 degree centigrade። ከ800 ብርና ወርቅ የሚነጥረው እስከ 1400 ግራደር ወይም ደግሞ ዲግሪ ሴንቲግሬድ በሆነ እሳት ነው። ስለዚህ ተመልከቱ፣ የእግዚአብሔር ቃል ሰባት ጊዜ እንደነጠረ ብር ነው። ወርቅም እንደዚህ ነው። ወርቅ በመከራና በእሳት ውስጥ ሲያልፍ ምን ይሆናል? ይጠራል። ከዛ ምን ይሆናል? Under strong oxidizing conditions, the noble silver and gold remain in the elemental form. እነዚህ element ነታቸውን እንደያዙ ሲቀሩ ሌላው ግን እነ lead ምናምን የመሳሰሉት ቦታቸውን ለቀው ይሄዳል። አሜን ነው። እግዚአብሔር በጽድቅ ቁርባናቸውን የሚያቀርቡት ሲገለጡ ቆሻሻውና መድረክና ቦታ የያዘው፣ መድረክ ስል እንደዚህ አይነት መድረክ አይደል። ይሄማ ለማንም ይሰጣል፣ ብርቅ አይደል። አሜን ነው አለው። እግዚአብሔር ቅዱሳን የሚገልጥበት ቦታ አለ። አሜን ነው። በህይወት ስርዓት ውስጥ ነው እግዚአብሔር ልጆቹን የሚገልጥ። እናንተ ስትመጡ ሌላው ለቆ ይሄዳል። ምክንያቱም በወርቅ በእሳት ለዚህ ነው በመከራ ውስጥ ቤተ ክርስቲያንን ብታልፍም ክብሩ ግን ይጨምራል እንጂ አይቀንስም። አምላካችን እግዚአብሔር ልጆቹን በሚመጣው ዓመት ውስጥ በሚያስጨንቀው ዘመን ውስጥ በእሳት እየነጠሩ ቁርባናቸውን በጽድቅ ለጌታ ግን ያቀርባሉ። ምንም ቢፈተን ከሚጠፋው ወርቅ ይልቅ የሚበልጥ እምነታችሁ። አሜን ነው። ዛሬ ምናልባት የሚያስጨንቅና የሚያሳዝን ነገር በህይወታችሁ ገጥሟችሁ፣ የሚያሸሽ ነገር፣ ወዬ የሚያስብል ነገር ገጥሟችሁ ሊሆን ይችላል። የገጠማችሁ ነገር ወደ ጌታ የሚያመጣ ነው፣ የሚያሸሽ አይደለም። ግራ የገባችሁና ተስፋ የቆረጣችሁ ሰዎች ተስፋ አለ። አሜን ነው ወይ? አንዳንድ ሰዎች አንዳንድ ችግር ባይገጥማቸው ኖሮ ከጌታ ጋር አይጣበቁ አይደል? አይደለም? ጌታ ሆይ ብለን የጮህንባቸው ዘመኖች ከጌታ ጋር አጣብቀውን እነሱ ግን ሄደዋል። አሜን ነው ወይ? ለምን ብለን የምንጮህባቸው እሳቶች ክብሩን የምናይበት፣ የምንነጥርበትና የምንጠራበት እንጂ ለቤተ ክርስቲያን የመጥፊያ መንገድ አይሆንም። በምድር ላይ መከራ ይጨምራል፣ ቤተ ክርስቲያን ግን ጉልበቷ ይጨምራል እንጂ አይቀንስም። በእሳት እየነጠረች ክብሩን ይዛ ግን ትወጣለች። 2025 ከጌታ ጋር በጽድቅ የተወራረዱ ሰዎች የሚሄዱበት ዓመት፣ ቅዱሳን። ስለዚህ ዋጋ በሚከፈልበት መንገድ ውስጥ ለመቆም የጸኑ ክርስቲያኖችን ጌታ ይፈልጋል፣ ይፈልጋል። አሜን ነው። በእውነት ይሄ ደግሞ በጌታ ኃይል እንጂ በእኔና በእናንተ ጉልበት የሚሆን አይደለም። ጸጋው በእኔና በእናንተ ሕይወት ገለጠ። የሚያስጨንቅ ዘመን ነው። እሳት አለ፣ የሚያሳስብ ነገር አለ። ነገር ግን አንሰግድም። ኢየሱስ ጌታ። ላቆምከው ምስል አልሰግድም፣ ኢየሱስን ነው የምከተለው የሚል ትውልድ ጌታ ይፈልጋል። ለምን? ልብ ነው ጌታ የሚፈልገው። አያችሁት? በሎዶቅያ ወዳለው ቤተ ክርስቲያን ሲጽፍ እንደዚህ አለ። አሜን የሆነው የታመነውና እውነተኛው ምስክር፣ በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። ራሱ ጌታ እኮ ነው የተናገረው። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይ ትኩስ ብትሆን መልካም በሆነ ነበር። ወይ በራድ አልሆንክም፣ ወይ ትኩስ አልሆንክም። ስለዚህ አለና ጌታ ካፌ እተፋሃለሁ። አያስደነግጥም? ለሎዶቅያ ቤተ ክርስቲያን ሳትተፊ ሎዶቅያ ምን በይ ተመለሽ፣ ላንጥርሽ። ከዛስ ምን ይላታል? ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድስ እንኳን አያስፈልገኝም የምትል ስለሆንክ፣ ጎስቋላ፣ ምስኪን፣ ድሃ፣ እውርም የተራቆትኩም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነት ሀፍረት እንዳይገለጥ ነጭ ልብስ እንድታይ ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። ምን? በእሳት የነጠረውን ወርቅ ተጎናጽፈህ። ወርቅ የጽድቅ ምሳሌ ነው፣ የንጽህና ምሳሌ ነው። እንደዚህ አይነቱን ወርቅ እንድትጎናጽፍ፣ ነጭ ልብስ እንድትለብስ፣ እንድትዘጋጅ፣ ጌታ ሊመጣ በደጅ ነው ያለው። ለመነጠቅ እንድትዘጋጅ፣ ለመሄድ ready እንድትሆን። I don't know፣ አሁን ጌታ ሊመጣ ይችል ይሆናል። እውነቴን ነው የምነግራችሁ። ምንም ያልተፈጸሙ የቀሩ ነገሮች የሉም። በዚህ ዘመን የጌታ መምጣት በደጅ እንዳለ የእግዚአብሔር ቃል በደንብ ይነግረናል። ስለዚህ ቤተ ክርስቲያን ተዘጋጂ፣ ለመወሰድ ተዘጋጁ። እውነቴን ነው የምነግራችሁ። አላውቅም፣ ዛሬ ሌሊት ቢመጣስ፣ አሁንስ ቢመጣ ንጉሱ ኢየሱስ፣ አሜን፣ ሙሽራው ይመለስ አይደለ? ነገር ግን ለዘላለም ከእሱ ጋር የ7 ዓመት ግብዣ አለ፣ የ1000 ዓመት መንግስት አለ። ለዘላለም ከእርሱ ጋር እንኖራለን እኮ ገና። ስለዚህ ሀብታም ነኝ አትበል እባክህ። የተራቆትክና ድሃ መሆንህን ታውቅ ዘንድ ከእኔ የምትገዛውን ኩል ግዛ። በእሳት የተነጠረውን እሱን ልብስ እንድትለብስ እባክህ ንቃ ብሎ ይናገራል። ሰቆቃወ ኤርምያስ ወርቁ እንዴት ለበሰ፣ ጥሩ ወርቅ እንዴት ተለወጠ፣ የመቅደስ ድንጋዮች በጎዳና ሁሉ ላይ እንዴት ተበተኑ ይላል። ተመልከቱ፣ እነዛ ተመለሱ ሲባሉ እምቢ ያሉት የእስራኤል ልጆች ወርቅ ነበሩ።
ወርቁ እንዴት ደበሰ፣ እንግሊዘኛው እንዴት ፈዘዘ፣ እንዴት አረጀ ይለዋል። እነዚህ የመቅደስ ድንጋዮች ለክብር የተጠሩ፣ ለጌጥ ለውበት የተጠሩ፣ ዓለምን ለማዳን የተመረጡ፣ የእግዚአብሔር ጸጋ በሕይወታቸው የሚገለጥ እንዴት ፈዘዙ? አሜን። የሚያነጥረንና የሚያጠራን ያደምቀናል። እስኪ ያደምቀኛል በሉ እስቲ፣ ያጠራኛል በሉ እስቲ። ይጥለኛል አይደለም፣ ያጠራኛል፣ ያነጥረኛል። መዳንማ ድኛለሁኝ። ነገር ግን የማንጠሩ ስራ ደግሞ በእኔ ህይወት ይቀጥላል። ያነጥረኛል፣ ያጠራኛል። አሜን ነው ወይ? አያችሁት? ልብ ማለት ሀሳባችን፣ መንፈሳችን፣ it is the contact point of revelation ነው። ልብ ማለት የመገለጥ ትልቅ ስፍራ፣ የእግዚአብሔር የማደሪያው ዙፋን ስፍራ ነው ልብ ማለት። ለዚህ ነው መጽሐፍ ቅዱስ አጥብቀህ ልብህን ጠብቅ፣ የህይወትህ መውጫ ከእርሱ ነውና። እንግሊዘኛው there is the issue of life in it። የትኛውም የህይወትህ መውጫ እዛ ውስጥ ነው፣ ልብ ውስጥ ነው። ስለዚህ ልብህን ምን በል? አጥብቀህ ጠብቅ። ልብህን እንዳትጠብቅ የሚያደርግ ብዙ ነገር አለ በዚህ ዘመን፣ በዚህ ዓመት። ነገር ግን ተዘጋጅ ልብን ለመጠበቅ። በርህ ሲንኳኳ no አትገባም ብለህ በርህን ዝጋ። አጥብቅና ልብን ጠብቅ፣ የህይወት መውጫ እዛ ውስጥ ስላለ ብሎ ይናገራል። እግዚአብሔር ድሮ የነበረው እግዚአብሔር ዛሬ አልተቀየረም። ቀናተኛ አምላክ ነው። ህዝቡ ለራሱ ይሆን ዘንድ እንጂ ሌላ እንዳያመልክ ድሮም ይቀናል፣ ዛሬም ይቀናል። እግዚአብሔር አልተለወጠም። እግዚአብሔር አብርሃምን በልጅ ከባረከው በኋላ አንድ ቀን ከነዚህ ነገሮች ሁሉ በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ ወደማሳይህ ተራራ ውጣና ልጅህን ሰዋልኝ። ልጅ ነው የሰጠሁት፣ ጣዖት ነው የሰጠሁት ብሎ እግዚአብሔር ማወቅ ፈለገ። አይገርምም? እግዚአብሔር ማወቅ ፈለገ። የሰጠው ስጦታ ልጅ ነው ወይስ የሚመለክ ጣዖት ብሎ እግዚአብሔር ጥያቄ አደረገ። ፈተነው አብርሃም። አይገርምም? የበለጠ ሊባርከው ስለፈለገ። የአብርሃምን ምላሽ ስትመለከቱ በዕብራውያን 11 ላይ አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። አንተን የሰጠኸኝ እግርህ ላይ እጥለዋለሁ። አብርሃም በእምነት ምን አደረገ? ይስሐቅን በእምነት አቀረበው፣ አቀረበው። የሰጠውን መልሶ ለማን ሰጠ? ለእግዚአብሔር ሰጠ። ለምን ብትሉ የተስፋን ቃል የተቀበለው በይስሐቅ ዘር ይጠራል በተባለበት እርሱ አንድ ልጁን አቀረበ። ለምን ብትሉ እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧል። እግዚአብሔር ቢሞት እንኳን እንደሚያስነሳው ያውቃል። ለምን? ቃል አለው። በይስሐቅ ዘር እንደሚጠራለት ተናግሮ እግዚአብሔር ልጅ ሰጥቶታል። ስለዚህ ቢሞት እንኳን እንደሚያስነሳው ያውቃል። እግዚአብሔር አትንካብኝ የምትሉትን ነገር ዛሬ ስጡት። እንዲሁ በዚህ እንኳን አትምጣብኝ፣ እንጂ እኔ በዚህ እንኳን አልደራደር፣ እንደው እግዚአብሔር እሱን እሱን አትንካብኝ አይደል? ጌታ እሱን መንካት ይፈልጋል። እኔን ነው የምትወደው ወይስ ማንን ነው የምትወደው የሚለውን ማወቅ ይፈልጋል። በምትወዱት ነገር ጋር እግዚአብሔር ደባል መሆን አይፈልግም። አንደኛ ነው እግዚአብሔር መሆን የሚፈልገው፣ ብቻውን፣ ያለማንም ተጋፊ ብቻውን እግዚአብሔር መመለክ ይፈልጋል። የጣዖታት ችግራቸው ምን እንደሆነ ታውቃላችሁ? በጣዖት የተያዙ ሰዎች ልባቸው፣ ሀሳባቸው completely ከእግዚአብሔር ምን ይሆናል? ይለያል። ትልቁ የጣዖት problem እንግዲህ ይሄ ነው። ብዙ ጊዜ እንግዲህ እኔ ስለ ጣዖታት እናገራለሁኝ። እውነቱ ግን እሱ ነው። ሰዎች በጣዖታት ሲያዙ ልባቸው ይሸፈናል። የእግዚአብሔር ፍቅር ከውስጣቸው ይወሰዳል። ማሰብና ማየት አይችሉም። ለዚህ ነው ጌታ ሊያነጥረን የሚፈልገው፣ እሱን ብቻ እንድናመልከው፣ ብዙ ነገሮች ሀሳባችንን እንዳይወስዱት፣ ትኩረታችን ከጌታ እንዳይለይ፣ ልባችን ከእሱ ጋር አንድ እንዲሆን እንድናመልከው። ለምን ብትሉ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል። እግዚአብሔር ድሮም ይቀናል፣ አሁንም ባህሪውን አልቀየረም። መንፈስ የእኔ ብቻ ሁኝልኝ ነው የሚለው። ይቀናል፣ በቅናት ነው ይቀናል። በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል። ጸጋን ግን አብልጦ ይሰጣል። ለሚመለሱ፣ አቅም ላጡ፣ ጉልበት ላጡ፣ ደከመኝ ለሚሉ እሳት፣ የመንፈስ ቅዱስ እሳት ይመጣል፣ ጸጋ ይመጣል፣ ቃል ይመጣል፣ ጸሎት ይመጣል፣ ፓስተሮች ይመጣሉ፣ ሐዋርያት ይመጣሉ፣ ነቢያት ይመጣሉ። እግዚአብሔር ይልካል፣ ያነሳል።
አሜን ነው። ጸጋን ይሰጣል ለትሑታን። ለዚህ ነው ለዲያብሎስ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ ከእናንተ ይሸሻል የሚለው። ከዓለም ጋር ተጣሉ፣ ከዲያብሎስ ጋር ተጣሉ፣ ወዳጅ አታድርጉት እያለ እኮ ነው። ተጣሉ፣ ዲያብሎስን ምን በሉት? ተቃውሙት። አመንዝሮች ሆይ ዲያብሎስን ተቃውሙት፣ ወደ እግዚአብሔር ቅረቡ ይልቅ። ያዕቆብ መጽሐፍ እንደሱ ነው የሚለው። ወደ እግዚአብሔር ቅረቡ፣ ዲያብሎስን ጠላታችሁ አድርጉት። በእውነት ጣዖታት በኢየሱስ ስም ስልጣን ከህይወታችን የሚወጡበት ዓመት በጽድቅ ቁርባናችን የበለጠ በራሳችን ጽድቅና ቅድስና አይደለም፣ በክርስቶስ ኢየሱስ መስዋዕትነት የመጣ the righteousness of Christ, the imputed righteousness of Christ፣ በክርስቶስ ኢየሱስ ያገኘነው ጽድቅ። ሌላ ደግሞ የቅዱሳን የጽድቅ ስራ ደግሞ አለ። ይሄኛው ደግሞ ጽድቃችን ምን ሊሆን ይገባል? ሊያብብ፣ ሊጨምር። የጽድቅ ስራ በህይወታችን ከመንፈስ ቅዱስ ፍሬ የተነሳ ሊበዙ ይገባል ይላቸውና ራሳችሁን በጌታ ፊት አዋርዱ፣ እሱ ከፍ ከፍ ያደርጋችኋል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ኃጢአተኞች እጃችሁን አንጹ አንጹ። ሁለት ሀሳብ ያላችሁ እናንተ ልባችሁን አጥሩ። ሁለት ሀሳብ ያላችሁ ሰዎች ምን በሉ? ልባችሁን በቃ ልብሳችሁን አይደለም፣ ልባችሁን። ልብ it's a contact point። በቃ እግዚአብሔር የሚፈልገው የሰው ልብ። ሃሌሉያ። እናውቀዋለን እኮ ከጌታ ጋር ነን ወይም አይደለንም። ስትንበረከኩ ሁሉ ጊዜ ጸሎት ብዙ ትግል አለው። ለምሳሌ ወደ ጸሎት ወደ አምልኮ እየገባን እየገባን እንሄዳለን። ብዙ ጊዜ ጸሎት የሚታገላችሁ ሰዎች ካላችሁ ያልተሰበረ ነገር አለ። አምልኮ መገዛት የሚሳነን ከሆነ ስበርልኝ በሉት። ይስበረው፣ አትፍሩ፣ አይዟችሁ፣ ይሰበር። እናምልከው፣ እንግባ፣ እንጸልይ። እቺ ዓለምማ በቃ ትቀልጣለች እኮ፣ አንድ ቀን እሳትም ተመድቦላታል። የሚቀር ነገር የለም። በብዙ ዋጋ መክፈል እንኳን ቢሆን አምላካችንን እንድናመልከው በሱ ጸጋ ምክንያት እግዚአብሔር እየጠራን ያለው። ክብር ለኢየሱስ ይሁን። በእውነት ጌታን እንባርከዋለን። እግዚአብሔር ከኔና ከእናንተ ምን ይፈልጋል? ልብ ይፈልጋል። ልብ፣ ልብ፣ ሀሳብ፣ አይምሮ፣ contact point. That is a place of revelation. That is a place for God to live in us. በእኛ ውስጥ እግዚአብሔር እንዲኖር እድል የሚሰጠው ከብዙ ነገር ጋር ያልተጋባ ልብ ሲሆን፣ ስለዚህ በጣም የተቸገራችሁ ሰዎች ዛሬ ይሰበርላችሁ። አሜን ነው። መጸለይ በቃ መለየት ያቃተን ሰዎች በኢየሱስ ስም ስልጣን ዛሬ
በእንባና በጣር በጭንቅ በመከራ በእሳት ውስጥ አልፎ ሕይወቴ ተገራ። ማዕበሉ ነፋሱ ሰራኝ ደህና አድርጎ፣ ጠላት ለክፉ ሲል ሆነልኝ ለበጎ። ዛሬማ ወዳጄ ዓይኖቼ ተከፍተዋል፣ የሕይወት ትርጉም በወጉ ገብቶኛል፣ ይዛለሁ አጥብቄ። አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ። አድራሻዬ መስቀሉ ስር ነው